አካባቢ ሊሰርቁ የማይችሉ፣ ሊያወናብዱ የማይችሉትን ሰዎች በማስገባት የምዝገባውን ማሳለጥ ይችላል። እንግዲህ ለሪያድም እንዲህ አይነት ጉዳይ ነው ያለው። ሪያድም ቢሆን ተመሳሳይ ሁኔታ ዜጎች በአፋጣኝ በዛ compound ላይ መቼም ያ ሁሉ ሰው መጥቶ ቢዘረገፍ የሪያድን ኤምባሲ compound ታውቁታላችሁ፣ በጣም አስቸጋሪ ነው የሚሆነው። ስለዚህ በየቦታው ኬላ ተሰርቶ ምዝገባ ቢደረግ ብዬ ነው የምመክረው። እንግዲህ ይሄ ሀሳብ ነው። ከምንም ጊዜ በላይ፣ ከምንም ነገር በላይ ግን እኔ የማስበው በተቻለ መጠን ሰበራው እንዲቆም ማስደረግ ነው። ሌላው ወደ እስረኞች ጉዳይ እንሄድ። ወደ እስረኞች ጉዳይ ስንሄድ እስረኞች ምዝገባ እስኪጀመር ምናልባት 5-6 ቀን ሊጨርስ ይችላል። ከዛም በኋላ ከተመዘገብን በኋላ ምን አይነት ያህል አውሮፕላን እንደሚቀርብ፣ በስንት ቀን እንደሚሄዱ አይታወቅም። ስለዚህ ያ እስኪስተካከል በተቻለ መጠን እዛው ያለው የዜጎች መብት እንዲከበር ማድረግ፣ የታመሙት እንዲታከሙ ማድረግ፣ ምግብ የሌላቸው ምግብ እንዲሰጣቸው ማድረግ፣ ውሃ የሌላቸው ውሃ እንዲሰጥ ማድረግ ነው። እኔ በዚህ ጉዳይ ላይ አንድ ኃላፊ ለምንድን ነው ምግብ የምትከለከሉት ብዬ ጠይቀው የመለሰልኝ መልስ ምንድን ነው? እኛ ምግብ ከውጭ እንዳታገቡ የከለከልንበት ዋናው ምክንያት መርዝ አድርጎ አንዱ አምጥቶ እስረኛውን ቢበክለው ማን ተጠያቂ ሊሆን ነው የሚል መልስ ነው የሰጠኝ። ይህ እንግዲህ ያለ ትልቅ የሳውዲ ባለስልጣን ነው። ይህ ከሆነ ደግሞ ይህን ካላችሁ ደግሞ ምግብ አቅርቡ ስንል ምግብ እያቀረብን ነው ነው የሚሉት። ምግብ በትክክል ስለመቅረቡ ግን የጅዳ ቆንስልም ሆነ የሪያድ ኤምባሲ ሄደው ማረጋገጥ አለባቸው። ህፃናት በትክክል ጤናቸው ተጠብቆ ክብራቸው ተጠብቆ እንዳለ ማረጋገጥ መቻል አለብን። ምክንያቱም አሁን የምህረት አዋጁ ሲጀመር እስረኛውም ይሄዳል፣ ውጭ ያለውም ከፍሎ ይሄዳል ብለን ተናገርን እንጂ process አለው። ምዝገባው ጊዜ ሊወስድ ይችላል። በተለይ በእስረኞቹ ጉዳይ በሚመለከት አውሮፕላን ምን ያህል አውሮፕላን በቀን ይቀርባል? ኢትዮጵያ ውስጥ መጥተውስ እንዴት ነው አቀባበሉ? ኢትዮጵያ ከመጡ በኋላ እንዴት ነው ወደ ሀገራቸው የሚሰዱ? እነኚህ ነገሮች ጊዜ ሊወስዱ ይችላል። የተወሰነ ጊዜ ይወስዳሉ። በዚህ ጉዳይ ላይ መታገስ መቻል ነው አማራጭ አለው። ከመታገስ ውጭ ምንም ነገር የለም። ትልቁ ነገር ግን መደረግ የሚችለው አሁንም እዛ ቤት ውስጥ ሌላ እስረኛ ገብቶ ጣጣ እንዳያመጣብን፣ ሌላ ጎርፍ እንዳይመጣ ሰበራውን ማስቆም ነው። እዚህም ላይ ደግሞ መደረግ ያለበት አሁንም ቢሆን ሰበራው መቆም በጣም ወሳኝ ነው። ከዚህ ውጭ ባለው ግን ውጭ ላሉ ኢትዮጵያውያን ቲኬት ቆርጠው ለሚሄዱት ግን ብዙ ችግር ያለ አይመስለኝም። ደግሞ በአብዛኛው የምህረት አዋጁ እነሱን የሚመለከት ስለሆነ ትልቁ ነገር ምንድነው? አሻራ እንዲሰጡ በአፋጣኝ ማድረግ፣ አውሮፕላን ከኢትዮጵያ ኤርላይንስም ሆነ ከሳውዲ መንግስት አውሮፕላን እንዲቀርብ ማድረግ፣ እነኝህን ሰዎች ቶሎ ቶሎ እየመዘገቡ በመጣው አውሮፕላን ልክ መስደድ፣ ከኢትዮጵያን አየር መንገድ በቻርተር አውሮፕላንም ሆነ በተለያየ መንገድ ነዋሪዎችን አሁንም በማይጎዳ መልኩ፣ ነዋሪዎች የሚከፍሉ ነዋሪዎችን በማይጎዳ መልኩ፣ ምክንያቱም አውሮፕላኑ ከዚህ ሲሄድ ባዶ ነው የሚሄደው፣ ሲመለስ ነው የሚጭነው። ስለዚህ ያም ብሎ ጫና እንዳያደርግባቸው ኢትዮጵያን ኤርላይንስ እንደተለመደው በተቻለ መጠን አየር መንገዱን የዲፕሎማቶቻችን መደራደር መቻል አለባቸው ጥሩ ዋጋ እንዲሰጥ። ምክንያቱም አሁን ተቸግረው አሁን ገንዘብ አለ እንሂድ አሉና ከመከራው ከጭንቁ ለመውጣት ነው እንጂ ለመገላገል ነው እንጂ የሚፈልጉት፣ በእርግጠኝነት በዚህ አንድ ወር ውስጥ በጣም ብዙ መከራ ታይቷል። በዚህ አንድ ዓመት ውስጥ ኮሮና ከመጣ በኋላ ብዙ ሰው ስራ ተፈናቅሏል። ብዙ ሰው ስራ አጥቷል። እንደ በፊቱ እኛ እንደነበር ነው አይደለም። እኔ ከ2 ወር በፊት ሄጄ አይቼዋለሁ። እጅግ በጣም ሰው ስራ ፈቶ የማልጠብቀው ነገር ነው ያጋጠመኝ እና አሁንም ቢሆን ብዙ ሰው ስራ ፈቶ በችግር ላይ ያለ ያጠራቀማትን ትንሽ ገንዘብ ነው ለትራንስፖርት ከፍሎ መሄድ የሚፈልገው። ስለዚህ ያንን ያጠራቀማትን ገንዘብ ደግሞ ኢትዮጵያን ኤርላይንስ መጥቶ ደግሞ at least ሌላ ታሪክ እንዳያመጣል ኢትዮጵያን ኤርላይንስ በእውነት ኢትዮጵያ ኤርላይንስ መስሪያ ቤትም ቢሆን በተቻለ መጠን በኪሎም ጭማሪ ቢያመጡ በ transportation ጉዳይ እንደው ድጋፍ ልታደርጉላቸው ይገባል። እንደ ሀገር ትልቅ ማስታወቂያ ነው ለእናንተና እኔ ኢትዮጵያን ኤርላይንስን ብሆን ሳውዲ ኤርላይንስን አላሳትፈውም። በቀጥታ ኢትዮጵያ ኤርላይንስ በክብሩ መጥቶ ዜጎች ይዞ መሄድ ነው ያለበት እና አጠቃላይ ያለኝ ምክረ ሀሳብ ይኸው ነው። ብዙዎች ግን በሪያድ ኤምባሲ ላይ በለጠፈው ማስታወቂያ ላይ አስተያየት እኔ ብዙ አስተያየቶች ነው ያለው። ሪያድ ኤምባሲ በሰጠው የለጠፈውን አስተያየት ስር ሳይ ሊያምኑ አልቻሉም። ሰው ሊያምን አልቻለም። በጣም የሚገርመው ነገር ነው። ሊያምን አልቻለም። አንዳንዶቹ 20% 30% እናምናለን ይላሉ። እኔ ትናንት ከተናገርኩ በኋላ ነው የተደረገው።
የማመን አለማመን የሚያስገድድ እኮ የለም። በፈለግከው መንገድ ማመን አለማመን ትችላለህ። እኔ interest ይዤ አይደለም ማወራ ያለው። እኔ ናኑልኝ፣ share አርጉልኝ፣ like አርጉልኝ የምለው ካሁን በኋላ አላችሁም። ምክንያቱም ጉዳይ ከተፈጸመ፣ ሰው ስደተኛው ወደ ሀገሩ ከገባ share ና like የምታደርጉት የምትችሉት ነገር አልፈልገውም። ምንም አያደርግልኝም። ለእኔ ቢዝነስ አይደለም የያዝኩትኝ። እኔ በተቻለ መጠን ውለታው ያለብኝን ዜጋ፣ ውለታው ያለብኝን ለሀገሩ ለወገኑ ቀናኢ የሆነውን ሰው፣ የማይሰስተውን የአረብ ሀገር ስደተኛ፣ እጁ ላይ ምንም ሳይኖረው አገር ቤት ያለ ወንድሙን ለማስተማር፣ እናቱን ለመርዳት፣ እህቱን ለመርዳት በስቃይ ዝቅ ብሎ እየሰራ ያለው ኢትዮጵያዊ ለመደገፍ ነው፣ service ለማድረግ ውለታው ስላለብኝ ነው እንጂ እኔ ቢዝነስ አይደለም የያዝኩት። ዩቲዩብ ከፍቼ like አርግ፣ share አርግ፣ በዚህ ወጣ ምናምን የምል ሰው አይደለሁም። በፍጹም ሊሆን አይችልም። ይህም ማድረግ ብችል ብፈልግ ኖሮ ድሮ አደርገው ነበር። እኔ የሽቅድድሞች ጨዋታ ውስጥ የለሁም። እዚህ ላይ understand ስለማያደርጉ እንጂ ብዙዎች እኔ የሽቅድድም ጨዋታ ውስጥ የለሁም። ማቀውን እውነት ሲደፈር አልወድም። ዛሬ አስታውሳችሁ ከሆነ በውጭ ጉዳይ ሚኒስቴር ውስጥ ለዚህ ስደተኛ ትልቅ ስራ የሰሩትን እመቤት እያወረደ ያፈረጠውን አንድ ወዳጃችን ጋዜጠኛ ስዩም ተሾመን አጥብቄ ትናንት ስቆጣ ሁሉ ብዙ ሰው እብድ ጋር ለምን ትላለህ ነበር ያላችሁኝ። ነገር ግን እውነት ስለሆነ ነው የሞገትኩት። እመቤቷን ደግፌ በስልጣናቸው ብዙ ተጠቃሚ ሆኜ ምናምን አለ። በሳውዲ ተመላሾች ላይ የሰሩት መልካም ነገር አውቃለሁ። እዛ quarantine ተቀምጠው በነበሩ ሰዓት ዩኒቨርሲቲ ምግብ እየያዙ እየሄዱ ሲደግፏቸው አውቃለሁ። የሳውዲ ተመላሾች በሚመለሱበት በጣም በጥሩ ሁኔታ፣ ከመጡ በኋላ ስራ እንዴት ወደ ስራ ሊገቡ የሚችሉበት ሁኔታ፣ ወደ ክፍለ ሀገር ከሄዱ በኋላ ክፍለ ሀገር በምን በምን ክልሎች መረከብ እንዲረዷቸው በማድረግ ደረጃ በጣም በሚያስገርም ፕሮግራም ያወጡትን እመቤት እንደሆኑ አውቃለሁ። ትናንት ይህንን ፕላናቸውን አሰናክለው የነበሩ ሰዎች፣ የውጭ ጉዳይ ሚኒስቴር ኃላፊዎች ለተሾመ ሰጠው የማይሆን መረጃ፣ ተሾመ የማይሆን ነገር ለፍልፎ አፋጥቼ no ያልኩትና የሞገትኩበት ዋናው ምክንያት ስለ እውነት ማቀው ነገር ስላለ ነው። ስለ እውነት ነው። አሁን ይህ ማህበረሰብ ብዙ ሰው፣ ብዙ የሳውዲ ነዋሪ ከምንም ወንጀል የሌለ ለሀገሪቱ ክብር እየከፈለ የሚኖር፣ ብዙ ስርዓትን ይዞ አክብሮ ሀገሩ ሰዎች በላይ ሀገሪቱን አክብሮ የሚኖር ሰው ነበር። እኔም ጨምሮ ሀገሪቱ ሰዎች በላይ ነው ሀገሪቱ የምንወዳት። በዛ ደረጃ ያለን ሰዎች ስለሆነና አሁን ግን በጣም በደል ስለበዛ ነው እኔም ድምፅ የማሰማው እንጂ እኔ ይህን መረጃ share አድርጉ፣ ይህን ጣሉ ምናምን አለ። ግን መረጃዎች share እያልኩ እስካሁን የሄድኩበት ዋናው መንገድ ምንድን ነው? መረጃው ተደራሽ እንዲሆን ነው። ካልተሰማን፣ ባንሰማ፣ ባንጮህ፣ ባንሰማ በነገራችን ላይ ምንም አይደረግም ነበር። እነኚህ የነበሩት እንቅስቃሴዎች ባይደረጉ፣ ባንቆጣ፣ no ባንል ኖሮ ይህ ሁሉ ነገር እንደማይሆን በእርግጠኝነት ነው የምነግራችሁ። ምክንያቱም አይተነዋል፣ የሆነውን ነገር አይተነዋል። እንዴ ዲፕሎማቶቻችን እኮ ሌላው ቀርቶ በሰው ላይ የተሰራውን ግፍ እኮ ማውገዝ እኮ አልቻሉም። በግለሰብ ደረጃ ልክ እንደሆነ ነገር ነው የሆኑት። ከዚያ ባለፈ ግን ሌላው ሀሳብ የምሰጠው ባለፈው የሳውዲ መንግስት ለተመዝጋቢዎች የተወሰነ ዶላር ሰጥቶ፣ 50,000 ዶላር ሰጥቶ ነበርና ያንን ጉዳይ አንድ ኃላፊ እዛው አካባቢ ያሉ ሰዎች በሳውዲ ጉዳይ ሳናግራቸው እኛ እኮ ሌላው ቀርቶ ለእናንተ ለሚመዘግቡ ሰዎች ሰጠን ለኤምባሲ እያሉ ትንሽ የጠቆሙኝ ነገር ደስ አይልም እና በ volunteers ገንዘብ የማይፈልጉ ለህብረተሰባቸው ማገልገል የሚፈልጉ ሰዎችን በግንባር አስቀድመን ምዝገባውን እንድናከናውንና ዜጎችን እንድንደግፍ ጥሪዬን አቀርባለሁ። በተረፈ ለዩቲዩብ ብላችሁ ከዚህ በኋላ ብዙ ወሬ አታውሩ። ለዩቲዩብ ብላችሁ አዲስ መረጃ ምን ምን፣ በቃ አዲስ መረጃ የለም ካሁን በኋላ። በቃ ይኸው ነው ያለው። ምዝገባ ይጀመራል፣ ዝርዝር ይወጣል ተብሏል። በቃ እንጠብቅ። እኔ ከፈለጋችሁ deactivate አደርገዋለሁ። At least ሰው እንዲተነፍስ አንዳንድ መረጃዎችን ላቅብል ብዬ ነው እንጂ እኔ ራሴ ከፌስቡክ እወጣለሁ በዚህ ሁኔታ ላይ። አሁን ምዝገባው እስኪጀመር በጣም መጠበቅ መቻል አለብን። እኔ አገር ቤትም ያለው ሁኔታ ሁሌ እበሳጫለሁ። አንዳንዴ ጦርነት አለ፣ የተወሰነ የሰላም የህግ ማስከበር ነገር ችግር አለ። ሰው እና ብዙ ሰው፣ ብዙ አክቲቪስት ምናምን ገና ሰዎቹ ምን ላይ እንዳሉ ሳይታወቅ ትንታኔ ያልሆነ ነገር ውስጥ እንገባለን። በቃ ወታደር አለ፣ የሀገር መከላከያ አለ። እነሱ በሚቻለው መንገድ መደገፍ ነው። ከመደገፍ ውጭ ግን ትንታኔ የኛ ወልዲያ ገባ ምንቴስ ገባ እያልን መበሰጫጨት አስፈላጊ አይደለም። ምክንያቱም ኃላፊነቱን የወሰደ መንግስት አለ። መንግስት ምንም ነገር ቢያደርግ መጨረሻ failed ከሆነ እንኳን ራሱ ስህተቱን አምኖ ይንገረንና እንወቀው እንጂ በግለሰብ ደረጃ የሆነ እየወጣን ምንዘባርቀው ነገር በጣም ደስ አይልም በሀገራችን ፖለቲካ። በዛው ልክ ደግሞ በሳውዲ ጉዳይ ላይ አውቃለሁ በርካታ ዩቲዩበሮች አሉ። ጥቅም ማግኘት አለባቸው። ሰው እንዲያይላቸው ይገባል። ምንም ችግር የለውም ይሄ። ምክንያቱም በዛ ሰርተው የሚተዳደሩ ከሆነ ችግር የለውም። ነገር ግን የሚቀርበው መረጃ በጣም ትክክለኛ የሆነ መረጃ መሆን አለበት። ሰውን ለማጽናናት ዋሽተን መናገር የለብንም። በቃ ትክክለኛውን ይሄ ነው፣ ምህረት አለ አለ፣ የለም የለም ብሎ መናገር አለብን። እና በተቻለ መጠን ዩቲዩበሮች፣ እዛ አካባቢ ያሉ ዩቲዩበሮች የሚጣረስ መረጃ ማውጣት የለባቸው። አንዳንድ ጊዜ ይሄ እኔ ትክክል፣ እኔ ትክክል በሚል ደረጃ ሰውን አዋክበው፣ ሰውን በትነውታል። ሰውን ከሁለት ይከፍለውታል። ይሄ ነው ትክክል፣ ይሄ ነው ትክክል፣ እኔ ትክክል ናችሁ እንድትሉኝ አልፈልግም። እዩት። እኔ የምነግራችሁ ማቀውን እነግራችኋለሁ። ከዛ በኋላ መፈተሽ ማየት ነው፣ ችግር የለውም። ስለዚህ ዩቲዩበሮቹ በተቻለ መጠን የተለያየ መረጃ እያመጣችሁ ሰውን ማትረብሹት። እንግዲህ ነገ ቤት ይሰበርብኛል ብሎ በቋፍ ላይ ያለን ሰው እንደገና እናንተ እያመጣችሁበት መከራ ስትጭኑበት ያለውን እንትን በጣም ተረዱት እና ለህዝቦች፣ ለወገኖቻችሁ እናንተ አስቡላቸው። በተቻለ መጠን ዩቲዩበሮቹ፣ በተቻለ መጠን እኔ እናንተም ብሆን በአሁኑ ሰዓት ቲኬት እዛ ከተማ ላይ ያሉ ቲኬት አጥተው ወደ ሀገር መሄድ የማይችሉ ሰዎች አሉ። አሁን ቲኬት ክፈሉና ውጡ ከተባሉ ሰዎች መካከል እኮ አላፋቸው ተናገሩት እንጂ ቲኬት እኮ መግዣ ያጡ ብዙ ሰዎች አሉ። ዩቲዩበሮች እዛ አካባቢ ሳውዲ ውስጥ ያላችሁ ዩቲዩበሮች በተቻለ መጠን ቢቻል ቢቻል እኔም ራሴ እንደው በፈቃደኝነት ገንዘብ አወጣ ብትሉኝ አወጣለሁ። በተቻለ መጠን በጣም ለተቸገሩ ሰዎች ከምታገኙት ገንዘብ ቲኬት ግዙላቸው። በቃ ይሄ ነው ወገናዊነት ማለት ይችላል። ቲኬት ግዙላቸው። የተቸገሩ ሰዎች ካሉ በአውሮፕላን ሊጀመር ነው ተብሏል። እነኚህን ሰዎች፣ አንዳንድ እናቶች ታመው እዛው ወድቀው ይቀራሉ። እነኚህን ሰዎች ነው ናቸው። ልጆች አምስት ስድስት ያሏቸው ልጆች ብዙ ነገር ማድረግ የማይችሉ ሰዎች አሉ። እነኚህን በዩቲዩበሮች ቢደገፉ፣ ዩቲዩበሮችን ሁላችን እንደግፋችኋለን፣ እናመሰግናችኋለን። በቃ ይሄ ነው ለወገን መድረስ ማለት ይሄ ነው። ጥሩ መረጃ ማስተላለፍ የምትችሉ አቅም ያላችሁ ደግሞ ቲኬት መግዛት ማይችሉ፣ አሁን ቲኬት በማጣት በጣም በርካታ ሰዎች እንደሚቸገሩ እኔ አውቃለሁ። ስለዚህ እነኝህን በዋትሳፕ group እየሰበሰባችሁ፣ በቴሌግራም እየሰበሰባችሁ እዛ አካባቢ ያላችሁ ከዩቲዩብ የምታገኙት ይህን ሰውን ቀልቡን እንዲህ አንስታችሁ በምታገኙት ገንዘብ ሌላው ቀርቶ ለሰዎች፣ ለነዋሪዎቹ ብታረጉ፣ ወደ ሀገር ለሚገቡ ሰዎች ድጋፍ ብትሰጡበት ደስ ይለኛል። ይህን የምለው ግን ሁሉንም አይደለም። የተወሰኑ ዩቲዩበሮች ነገር በጣም በማጓተት፣ ነገር በማብዛት ሰው view ለማግኘት በሚል የምታደርጉትን ነው እንጂ በትክክል መረጃ የሚሰጡ ሰዎችን እኔ አልቃወማችሁም። እኔ በነገራችን ላይ እኔ በትክክለኛ መረጃ፣ ትክክለኛ መረጃ ሊሰጥ የሚችል ሰው፣ ስለ ሳውዲና ስለ አረብ ሀገራት ትክክለኛ መረጃ እና በአንድ ወጥ የሆነ መረጃ የሚሰጥ የሚችል ሰው፣ መረጃዎቹን ከያዘ በኋላ እስከ መጨረሻው መጨረስ የሚችል ሰው አንድ ሰው ባቅ ኖሮ፣ አንድ ሰው ባቅ በቀጥታ እኔ ከ social media ሁሉ ወጣ ነበር። ምክንያቱም እኔ ሳስበው ብዙ ሰው ስለ ሳውዲ መረጃ ከፈለገ እኔ ጋር ይመጣል። እንዲህ አይነት ነገሮች መኖር አለባቸው። የሳውዲን ጉዳይ ሲፈለግ ከአንድ ቦታ፣ ከተለያየ ቦታ ሊሆን ይችላል፣ ግን more reliable የሆነ source ሊኖረን ይገባል። ምን መርጠው እንዲህ አይነት ፌስቡከር መረጃ የሚሰጥ ሰው በዚህ ጉዳይ ላይ ትክክለኛ መረጃ ይሰጣል ብለን መነጋገር ብንችል ብዙ ነገሮችን ማትረፍ እንችላለን። እና እኔ አሁን ፌስቡክ ስገባ የምገባባቸው ምለጥፈውን ለጣጠፍኩኝ መረጃን ከሰጠሁ በኋላ በቀጥታ ነው የምወጣው። በጣም ጥቂት፣ በጣም በቁጥር የሆኑ የፌስቡክ ጓደኞቼን ነው ገብቼ የማየው። ምክንያቱም አንዳንዶቹ የሚያስቅ ስዕል ይለጥፋሉ ለመዝናናት እና በተጓዳኝ ደግሞ መረጃ ለማግኘት ገባ ወጣ እላለሁ። ደመቀ መኮንን ስለ ደመቀ ከበደን ከጣና ዳር እሱ ላይ አሁን ስለ ኮሮና ለማወቅ ከፈለኩኝ እሱ ጋር ገባለሁ። ተመስገን ጌቱን አጠቃላይ መረጃ ማግኘት ገባለሁ አልፎ አልፎ። እና እንደዚህ እንደዚህ አይነት መረጃዎችን ጠቅለል ብለው የሚሰጡ ሰዎችን ስናገኝ እኔ ገብቼ ማያለሁ። ልክ እንደዛ እኔ በሳውዲ ዙሪያ ላይ ብዙ ሰው እኔ ጋር መጥቶ የሚያየው ግባልኝ ብዬ ለምኜዋለሁ። ነገር ግን በሳውዲ ጉዳይ continuity ያለው፣ ተቀጣይነት ያለው መረጃ ስለምሰጥ ነው ወደ እኔ የሚመጣው እንጂ ሌላ ምንም እኔ የማደርገው ነገር የለም። ልክ እንደዚህ ልክ እንደኔ በፌስቡክ ለማህበረሰቡ ሚዛናዊ፣ በሰው ግምት ነው፣ ሰው ነው ሚዛን ያለ የሚችለው፣ ግን መረጃ ትክክለኛ የሚለውን መረጃ በታማኝ ምንጭ እያመጣ አሰላስሎ የሚያቀርብ፣ የሳውዲን ጉዳይ ከዚህ ቦታ አገኛለሁ ብዬ የምሄድበት እንኳን ባገኝ በእውነት እኔ ሌላ ስራ አለኝ፣ ምንም ጊዜ ማጥፋት አያስፈልገኝም ነበር። ስለዚህ ምን ለማለት ፈልጌ ነው፣ በሳውዲ ጉዳይ ላይ መረጃ ስትሰጡ ታማኝነትን አትርፋችሁ ሌላው ቀርቶ ብዙ ነገር መስራት ትችላላችሁ። ብዙ ሰዎችን በማቀናጀት ቲኬት የጎደላቸው ቲኬት እንዲገዙ ማድረግ ትችላላችሁ። ከዚህ በፊት እኛ አድርገናል። በብላቴናው መሐመድ ጊዜ ኳስ አጫውተን ከኳስ በሚገኘው ገቢ እናት ሀሊማ እንድትረዳ ያደረግንበት ሰዓት ሁላችሁ የምታውቁት ነው። በኳስ አጫውተን ሌላውም እንዲህ ሀምዛ እንዲረዳ ያደረግንበት ጉዳይ አለ። ከኤምባሲ በር ላይ ብር ሄደን ሻሂ ቤት ውስጥ ሄደን ብር ለምነን ለትራንስፖርት የተጎዳ ሰው እንዲሄድ አድርገናል። ብዙ ብዙ የታመሙ ሰዎችን በትራንስፖርት እየሄድን እዛ አካባቢ ያሉ ሰዎችን፣ የኤምባሲ አካባቢ ያሉ ሰዎችን ሁሉ እያስተባበርን እርዳታ እየለመን ብዙ ሰዎችን፣ ብዙ ሰዎች፣ እኔ ብቻ ሳይሆን በርካታ ሰዎች የሚረዱ ሰዎች አሉ። እና ያንን ነገር መቀጠል አለበት። በዩቲዩብ ደግሞ አሁን ይመቻል። አንድ ማስታወቂያ ተሰርቶ እንዲህ አይነት ሰዎች እንዲህ ነገር ይፈልጋሉ ሲባል ሰው አይሰስትም። አምስት ስድስት ካወጣ በጣም ብዙ ሰው ስለሆነ ብዙ ሰዎችን ችግር ልንገፍት እንችላለን ብዬ ገምታለሁ። ለማንኛውም አበዛሁባችሁ። እረፍትም ስለሆነ ዘና እንደምትሉበት እርግጠኛ ነኝ። ሁሉም ሰው ተደስቶ ነው ዛሬ፣ የሰቀቀን ነገር የለም። እቺ በርም ሰበራ ብትሆን ከተያዛችሁ አትፍሩ፣ ወደ ሀገር መግባት አለ። ብዙ ችግር የለውም። በእርግጠኝነት ይሄ የእመኑኝ የዚህ የምህረት አዋጁ ትክክለኛ ነው። ትክክል ባይሆን ትክክል አልነበረም የምላችሁ። የኢትዮጵያውን ሰላማዊ ሰልፍን በሚመለከት cancel ተደርጓል። ላልታወቀ ጊዜ አቆሟል። ይህ መሆን መቀጠል የሌለበት ጉዳይ ነው እና ቆሟል። ሁላችሁንም እጅግ እጅግ በጣም አመሰግናችኋለሁ። አዲስ ነገር ካለ እንዲሁ ምሽት ላይ ብቅ እያልኩ አሳውቃችኋለሁ። እስከዚያው ግን የኤምባሲውን ዝርዝር መግለጫ እስከ